ተመለሰን የተከበራችሁ ተመልካቾቻችን፣ ከባልደረባችን ሰላማዊት አዘዘ አልተግባብቶም መሰናዶ በኋላ ተመልሰን ተገናኝተናል። ቆንጆ መሰናዶ ነበረ።
በጣም አዝናኝ ነበር።
እሁዳችንን እሁድ የሚያስመስል
በጣም ሁሌም በጉጉት ነው የምንጠብቀው። የዛሬው መሰናዶ በዓል በዓል የሚሸት፣ በዓል የሚያስመስል፣ ዋዜማውንም የሚያስታውሰን ነው። ቀጣዩ መሰናዷችን የሚሆነው የእሁድ መዝናኛ ፕሮግራማችን ነው። ይህም በባልደረባችን ኤፍሬም ታጠቅ ተዘጋጅቶ የሚቀርብልን ፕሮግራም ነው። ዛሬ ኤፍሬም ምን ይዟል?
ኤፍሬም እንግዲህ ዛሬ በድንቃ ድንቅ መሰናዶ በርካታ ጉዳዮችን ያነሳል። ከነዛም እንግዲህ አንድ ያለ ሹፌር የሚሄድ መኪና መጥቷል እና ነጮቹ የማያመጡብን ነገር የለም። ያለ ሹፌር የሚንቀሳቀስ እንደ ትራንስፖርት አገልግሎት ይሰጣል መሰለኝ። ይህንን ይዟል። ከዛ ደግሞ አንድ መንታ ጭንቅላታቸው ተጣብቆ ቀዶ ጥገናው በተሳካ ሁኔታ የተጠናቀቁ መንትያ ልጆች ናቸው። ይህ ጉዳይ በእኛም ሀገር እንግዲህ ባሳለፍነው ሳምንት በደባርቅ ከተማ እንደዚህ አይነት ነገር ተከናውኖ ነበረ። የነዚህ ግን እስካሁን እልባት አላገኘም። ያው ውጭ ያሉት ደግሞ በሕክምና በሰላም መለየታቸውና መሰል አዝናኝ የሆኑ ፕሮግራሞችን በድንቃ ድንቁ ባልደረባችን ኤፍሬም ታጠቅ ያስደስሰናል።
በባልደረባችን ኤፍሬም ታጠቅ ተዘጋጅቶ የሚቀርብልንን ፕሮግራም ተከታትለን እንመለስ። አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው አስገራሚና አስደናቂ እውነቶችን ወደ እናንተ ይዘን የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምስሉ ላይ የምትመለከቷት ሴት ማሪ አን ቢቫን ትባላለች። እንስቷ በዘመኗ በተደረገ ውድድር ተወዳድራ ቁጥር አንድ አስቀያሚ ሴት የሚል ክብር አግኝታለች። ተመልካቾቻችን፣ የዚችን ሴት ታሪክ ድርሳን ስትመረምሩ ውብ የሆነ ስብዕና ይታያችኋል። እስኪ ታሪኳን እንንገራችሁ። ማሪአን አክሮመጋሊ በሚባል በአጋጣሚ በጣም በጥቂት ሰዎች ላይ በሚከሰት ህመም ተጠቂ ነች። አክሮመጋሊ የአካልን ክፍል የተዛባ እድገት የሚፈጥርና የፊትን ቅርጽ የሚያበላሽ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ የማሪ ህይወት ውስብስብነት ባሏን በሞት ስታጣ እየባሰ መጣ። የማሪ ባል ሲሞት በቤት ውስጥ የሚላስ የሚቀመስ ጠፋ። የብድር ዕዳ ቁልል በየዕለቱ እየጨመረባት ከመምጣቱን በተጨማሪ ብቻዋን ማሳደግ ያለባትን አራት ልጆቿን ዳቦ ለማብላት ኑሮ ሲኦል ሆነባት። ማሪ ግን በእድሏ ማማረርና ማልቀስ ለልጆቿ ዳቦ ስለማይገዛላት ቆም ብላ በማሰብ አማራጮችን ፈተሸች። በወቅቱ በሚካሄደው የአስቀያሚዎች ውድድር ለመወዳደር ወሰነች። ይታያችሁ፣ በዚያን ዘመን በዚህ ውድድር የሚሳተፉት ለሰዎች መሳቂያና መሳላቂያ ከመሆን ባሻገር በማህበረሰቡ የሚደርሰው ማህበራዊ ተጽዕኖ ከባድ ነበር። ግን የልጆቿን ፍላጎት ማሟላት ግቧ አድርጋ ለተነሳችው ማሪ ሁሉንም በጽናት ለመቋቋም አልከበዳትም። በውድድሩም የዓለማችን አስቀያሚዋ ሴት አሸናፊ ሆና የገንዘብ ሽልማት ከማግኘቷን ባሻገር በአንድ የሰርከስ ክለብ ተቀጥራ በየከተማው በመዞር ሰርታለች። የሰዎች ስላቅ፣ ትችት፣ ስድብና ሌሎች ነገሮችን ተቋቁማ ፈጣሪ የሰጣትን አስቀያሚነት በጸጋ መንገድ ቀይራ ልጆቿን አሳደገች። ማሪ በፈረንጆቹ 1933 ከዚህ ዓለም በሞት ተለይታለች።
በራሱ የተያዘውን ክብረ ወሰን ለሰባተኛ ጊዜ የሰበረው ፈረንሳዊ ዋናተኛ። ፈረንሳዊ ዋናተኛ አርናውንድ ጄራርድ በቅርቡ በራሱ ተይዞ የነበረውን ክብረ ወሰን ለሰባተኛ ጊዜ መስበሩ እያነጋገረ ነው። ዋናተኛው በቅርቡ በባሃምስ ከውሃ ስር 120 ሜትር ጠልቆ በመግባት ክብረ ወሰን የሰበረ መሆኑም ተነግሯል። ዋናተኛው ውሃው ስር ጠልቆ ለመውጣት የፈጀበት ጊዜ 3 ደቂቃ ከ34 ሴኮንድ መሆኑም ነው የተነገረው። የ26 ዓመቱ ዋናተኛ በቅርቡ ብቻ ሁለት ጊዜ የዓለም ክብረ ወሰንን የሰበረ ሲሆን በአጠቃላይ የውድድር ዘመኑ ደግሞ በእጁ ያስገባውን የክብረ ወሰን መጠን ሰባት አድርሶታል። ልደቱን 94128 ኬክ ተጠቅሞ ያከበረው የዴንማርክ የአሻንጉሊት አምራች ሌጎ። ሌጎ የዴንማርክ የአሻንጉሊት አምራች 90ኛ ዓመት የምስረታ ዓመቱን አክብሯል። ኩባንያው ልደቱን 94128 ኬክ ተጠቅሞ ያከበረ ሲሆን ኬኩም በዘጠኝ ደረጃዎች የተደረደረ ነው። እያንዳንዱ ደረጃ የኩባንያውን የ9 አስርተ ዓመታት ጉዞን በማሰብ የተሰራ ሲሆን የኩባንያው ልደት በዓለም ዙሪያ ባሉ መደብሮቹም የሚከበር ይሆናል። በሁለት ህንፃዎች መካከል በታሰረ ገመድ ላይ በመራመድ የ625 ሜትር ወንዝ ያቋረጠው ወጣት። በሮተርዳም በአይነቱ ለየት ያለ በገመድ ላይ የመጓዝ ሁነት የተካሄደ ሲሆን በዚህም በሁለት ህንፃዎች መካከል በታሰረና 625 ሜትር በሚረዝም ገመድ ላይ መሄድ ነው። በዚህም ጃን ሮዝ የተባለ ወጣት ከፍተኛ ርዝመት ባላቸው ህንፃዎች መካከል የታሰረና የ625 ሜትር ርዝመት ያለው ወንዝ በማቋረጥ አጠናቋል። ወጣቱ 2 ሴንቲሜትር ስፋት ባለው ገመድ ላይ በመራመድ ርቀቱን ለማጠናቀቅ 49 ደቂቃዎች ብቻ ፈጅተውበታል። በካሊፎርኒያ የተካሄደው የውሻዎች ባህር ላይ የመቅዘፍ ውድድር። በአሜሪካ ካሊፎርኒያ ዓመታዊ የዓለም የውሻዎች የባህር ላይ መንሳፈፍ ፌስቲቫል ተካሂዷል።
በውድድሩ ላይ የተሳተፉ ውሻዎች ባላቸው መጠን ትልቅ፣ መካከለኛና ትናንሽ በሚል ተከፋፍሎ ተወዳድረዋል። በውድድሩ ላይ የሚሳተፉ ውሻዎች መቆምን ጨምሮ የተለያዩ ትርኢቶችን አቅርበዋል። 2.8 ሚሊዮን ዶላር የተሸጠው የጠፈርተኛ ቡዝ አልድሪን የበረራ ጃኬት እያነጋገረ ነው። የአሜሪካዊው ጠፈርተኛ አልድሪን ጃኬት የዓለምን ክብረ ወሰን በሰበረ የዋጋ መጠን ሊሸጥ የቻለው በኒውዮርክ ለጨረታ ከቀረበ በኋላ ነው። ጃኬቱ አልድሪን እንደ ፈረንጆቹ በ1969 አፖሎ 11 ተልዕኮ ላይ የለበሰው የበረራ ጃኬት ነው ተብሏል። ጨረታው አንድ በስልክ ላይ የነበረ ተጫራች እስኪያሸንፍ ድረስ ለ10 ደቂቃ ያህል ብቻ እንደቆየው ነው የመገናኛ ብዙሃን ዘገባ የሚያመለክተው። በብራዚል ከጭንቅላታቸው ተጣብቀው የተወለዱ ህጻናትን ለመለየት የተደረገ ቀዶ ሕክምና። በብራዚል ከጭንቅላታቸው ተጣብቀው የተወለዱ የ3 ዓመት መንትያ ወንድማማቾች በቀዶ ሕክምና ተለያይተዋል። ህጻናቱ ከፍተኛ ጥንቃቄ በተሞላው የቀዶ ሕክምና መላ እንዲለያዩ መደረጉም ተነግሯል። በርናንዶና አርቱር ሊማ የተባሉትን ህጻናት ለመለያየት በሶስት ምዕራፎች የተከፋፈለ ቀዶ ሕክምናም ተደርጓል። ቀዶ ጥገና ሕክምናው አጠቃላይ የ27 ሰዓታት ጥረት መጠየቁም ተነግሯል። 100 ያህል የሕክምና ባለሙያዎች በሪዮ ደጄኔሪዮ በተከናወነ የቀዶ ሕክምና ሂደት መካፈላቸውም ታውቋል። ያለ አሽከርካሪ የሚንቀሳቀሱ የኤሌክትሪክ ሚኒባሶች በቱሪን ከተማ። የጣሊያኗ ቱሪን ያለ አሽከርካሪ የሚንቀሳቀሱ የኤሌክትሪክ ሚኒባሶችን ሞክራለች። ቱሪን በጣሊያን የመጀመሪያ የሆነውን ያለ አሽከርካሪ የሚጓዝ የህዝብ ትራንስፖርት ሙከራን ያደረገችው። ከ5 ሜትር ያነሰ ቁመትና 2 ሜትር የጎን ስፋት ያለው መኪናው በፈረንሳይ ናቪያ ኩባንያ ነው የተሰራው። መኪናው በአንድ ጊዜ እስከ 14 ሰዎች የሚደርሱ ተሳፋሪዎችን ማጓጓዝ የሚችል ሲሆን በተጨናነቀ የከተማ ትራክ ውስጥ በቀላሉም መንቀሳቀስ ይችላል ተብሏል።
ክቡራት የድንቃድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ እውነቶች ይህን ይመስሉ ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ቀን።